የወሎ እናት ስላለቀሰች፣ የአፋር እናት ስላለቀሰች የእነሱም እንባ ይታበሳል። ሶሐቦችን የተቀበለችው ስሟ ብቻ ይበቃት ነበር። ስሟን ተጠቅሞ ለሙስሊሙ አይደለም ወላሂ ሙስሊም ላልሆነው ጭምር። አብዛኛዎቻችን የምንከታተላቸው ሚዲያዎችን እንኳን ብናይ በተለይ ከወቅታዊ ጉዳይ ላይ በተያያዘ እኛ የምንፈልገውን ነገር የሚነግሩን ሚዲያዎች ነው የምናዳምጠው። አንተ ብቻ ለሀገር ሀሳቢ ያደረገህ ማን ነው? አንድም የበታችነት ስሜት ነው። መብቱን አስመልክቶ በማንኛውም ሰዓት በማንኛውም ጊዜ የሌሎችን መብት አትጋፋ እንጂ መጠየቅ መብት ነው። እርስ በርስ ጎራ ለይተን የምንነታረከው፣ የምንጣላው፣ በፌስቡክ የምንሰዳደበው፣ በዩቲዩብ፣ በቲክቶክ ከሌሎች ዓለም አቀፍ የሙስሊም የእርዳታ ድርጅቶች ጋር መጅሊስ መስራት አይችል ሆኖ ነው አይደለም። ቢስሚላህ ራህማን ራሂም። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። በመላው ዓለም የምትገኙ የሃሩን ሚዲያ ተመልካቾች እንደምን ውላችኋል? እንደምን አምሽታችኋል? ይህ ለእናንተ የተለያዩ አስተማሪ የሆኑ የተመረጡ መረጃዎችን ለእናንተ የምናቀርብበት ልዩ ፕሮግራማችን ነው። በዛሬው ዕለት የተገናኘንበት ዋነኛው ጉዳያችን በሳውዲ አረቢያ ለሚገኙ ዜጎቻችን እንግዲህ በዛሬው ፕሮግራማችን ወገኖቻችንን በተመለከተ ሀሳብ የምንለዋወጥ ይሆናል። ለሙስሊሙ ማህበረሰብ በቂ የሆነ አርአያ መመሪያ ያለው ማህበረሰብ ነውና፣ ነገር ግን እውቀት ጥበብ የጠፋች የሙስሊሙ ንብረት ናት፣ የትም ቦታ ያገኛት ይውሰድና ይጠቀምባት ብለዋልና መልእክተኛው ዓለይሂ ሰላም። አብዛኛዎቻችን የምንከታተላቸው ሚዲያዎችን እንኳን ብናይ በተለይ ከወቅታዊ ጉዳይ ላይ በተያያዘ እኛ የምንፈልገውን ነገር የሚነግሩን ሚዲያዎች ነው የምናዳምጠው። ወላሂ አላህ ምስክሬ ነው። ይህንን የ26 ዑለሞችን የተመለከተውን ፕሮግራም እንድሰራ ትልቁ የገፋፋኝ በጃራ ገዱ የተፈጸመው ግፍና በደል እጅግ በጣም የሚያም ልብን የሚሰብር ነው። ወላሂ በጣም በጣም ስደትም እንዲቀር አንዳንድ ጊዜ እኛም ምን እየሆነ እንደሆነ ለምን እንደሆነ አናቅም የሚል ነገር ያነሳሉ ኤምባሲዎች። ያ ከሆነ ካልተረዳችሁ ኢትዮጵያ ውስጥ የሚገኘው የሳውዲ ኤምባሲ ምንድነው እየተከናወነ ነው ያለው ብሎ ማብራሪያ እንዲሰጥ ለውጭ ጉዳይ ሚኒስትር ያለውን ነገር ጫና ማድረግ አለባችሁ። በሀገራችሁ በሚገኙ ዜጎቻችን ላይ ምን እየሆነ ነው ብሎ ማብራሪያ ከመስጠት ይጀምራል። በተለይ ደግሞ ረሃብ ችግርን አስመልክቶ ሁላችንም ሊገደን ሊጨንቀን ይገባል። እርስ በርስ ጎራ ለይተን የምንነታረከው፣ የምንጣላው፣ በፌስቡክ የምንሰዳደበው፣ በዩቲዩብ፣ በቲክቶክ እርስ በርስ የምንጠላለፈው ሁሉ እነዚህ ወገኖቻችን አንዳንዶች ምናልባት ቴሌቪዥንም የሚባልም ነገር አይተው የማያውቁ ለነዚህ ወገኖቻችን በተለይ እንደ ህዝብ ልንተዛዘን ልንተሳሰብ ይገባል። ጀግናው ሙክታር እድሪስ ለሀገሩ የወርቅ ሜዳሊያ አስገኝቷል። እንደዚሁም ደግሞ ጓደኛው ሰለሞንም ለሀገሩ የብር ሜዳሊያ አስገኝቷል። ወሎ ላይ ጉዳት ሲደርስ ለምንድን ነው እሰይ የሚሉት? የወሎ እናት ስላለቀሰች፣ የአፋር እናት ስላለቀሰች የእነሱም እንባ ይታበሳል። ከሌሎች ዓለም አቀፍ የሙስሊም የእርዳታ ድርጅቶች ጋር መጅሊስ መስራት አይችል ሆኖ ነው አይደለም። እንኳን በአዋጅ ተቋቁሞ ይህንን ያህል ተክለ ቁመና አግኝቶ አይደለም። ወላሂ የቢላል ሀገር እኮ ናት። ለኢስላም ትልቅ ውለታ የዋለች ሀገር እኮ ናት ሀገራችን። የነጃሺ ሀገር ናት። የነጃሺ ሀገር ልጆች እርዳታ ይፈልጋሉ ቢባል መርዳት የሚፈልጉ ብዙ ዓለም አቀፍ የሙስሊም ድርጅቶች አሉ። ይህንን ያክል ቦታ ላይ ይህንን ያክል ሰው ሞተ፣ ይህንን ያክል ቦታ ላይ ይህንን ያክል ሰው ተገደለ ቢባል ደንታቢስ ሆነናል። ደንታቢስ መሆናችን ብቻ አይደለም። መጀመሪያ የቦታውን ስም ነው ወደ አይምሯችን የምናመጣው። ያንን ቦታ ወደ አይምሯችን እናመጣና እዛ ቦታ ላይ ይሄን ያህል ሰው መገደሉ ሳይሆን የሚያሳዝነን የተገደለው ሰው ብሔሩ ምንድነው እንላለን። ወይም ገዳዩ የተባለው ብሔር ምንድነው የሚለው ነው አይምሯችን ላይ የሚመጣው። ገዳዩ የኛ ብሔር ከሆነ ወይም እኛ ከምንፈልገው የፖለቲካ አመለካከት ጋር የሚጣጣም ከሆነ ለቅሶ እንቀመጣለን፣ ደረታችንን እንመታለን፣ ኧረ የሚጮህ የለም እንላለን፣ የኔ ብሔር ሲገደል ለምን ዝም አላችሁ እንላለን። ወይም ደግሞ ከኛ ፖለቲካ ጋር የሚስማማ ከሆነ ከዛኛው ብሔር የበለጠ እኛ ልክ ተቆርቋሪ ሆነን እየየውን እናቀልጣለን። ያ ሟቹ ደግሞ ከኛ ብሔር ካልሆነና ከኛ ፖለቲካ አመለካከት ጋራ የማይጣጣም ከሆነ ደግሞ በሰው ቁስል እሾህ እንሰዳለን፣ እናላግጣለን።
ወይም ደግሞ የሞቱትን ለማስተባበር እንሞክራለን። ወይም ደግሞ ገዳዩ አይ ገዳዩ እኮ ያንተው የራስ ብሔር ነው፣ ወይም ደግሞ እከሌ የተባሉት እኮ ለፖለቲካ እንደዚህ አድርገው ነው፣ ወይም ደግሞ ያናንተ ብሔር የሆነ ሰው እኮ እንዲህ እንዲህ የሚል መልእክት እንደዚህ ስላስተላለፈ እኮ ነው እንደዚህ የተገደለው እያልን ያንን justify ለማድረግ እንሞክራለን። ይሄ የምነግራችሁ እያንዳንዳችሁ ከስሜታዊነት ወጥታችሁ አይምሯችሁን ተጠቅማችሁ ውሸት ነው አይደለም የሚለውን ከራሳችሁ ስሜትና ፍላጎት ጋር ብቻ ሳይሆን አይምሯችሁን ተጠቅማችሁ ይህንን ነገር እንድትመዝኑ እንድትለኩ አደራላችኋለሁ። የነጃሺ የፍትሃዊው ሀገር ሱሐቦችን የተቀበለችው ስሟ ብቻ ይበቃት ነበር። ስሟን ተጠቅሞ ለሙስሊሙ አይደለም ወላሂ ሙስሊም ላልሆነው ጭምር ብዙ የስራ እድል መፍጠር፣ ብዙ ፕሮጀክቶችን መፍጠር፣ ብዙ ትምህርት ቤቶችን መስራት ይቻል ነበር። የነጃሺ ሀገር ልጆች ሀበሻ ውለታችሁ አለ፣ የእናንተ ውለታ የችግር ጊዜ ሱሐቦችን የተቀበለች ኢስላምን ያስፋፋች ሀገር ናት። ለዛች ባለውለታ ለሆነ ሀገር ምንድነው እናንተ ምላሳችሁ? እናንተ ሙስሊም ሀገራት በተለያዩ ቦታዎች ምን አይነት እንቅስቃሴ እንደሚያደርጉ ይታወቃል። ትላንት የሙስሊም ስልጣኔቶች ግዛት የነበረው ሀዲያ ዛሬ በቁጥር 10 እና 5% አይሆንም ሙስሊሙ ማህበረሰብ ያለው። የሙስሊሙ ማህበረሰብ ትልቁ ችግር ነገሮችን ማናናቅ አንደኛ ነው። ነገሮችን የተረዳ ይመስለዋል፣ ያወቀ ይመስለዋል፣ የተገነዘበ ይመስለዋል። ተዋቸው ይለፍልፉ፣ ምንም አያመጡ። አረ ማንም ዲኑ እንደዚህ የሚያደርግ የለም። አረ ተው እንደዚህ ነው። አንተ ብቻ ለሀገር ሀሳብ ያደረገህ ማን ነው? አንድም የበታችነት ስሜት ነው። መብቱን አስመልክቶ በማንኛውም ሰዓት በማንኛውም ጊዜ የሌሎችን መብት አትጋፋ እንጂ መጠየቅ መብት ነው። ከዚህ ቀደም ጥያቄ ሲጠይቁ የኢትዮጵያ ኦርቶዶክስ ቤተክርስቲያን ወጣቶች አገራችን ማዕቀብ እየተጣለበት ያለ ጊዜ ነው፣ አሁን ችግር ያለችባት ያለ ሰው አለ? አንድ ሰው የለም። እነሱ ስላላሉ እኛም እንበል ማለት አይደለም። ማንስ በተለየ መልኩ ሙስሊሙ ለአባይኛ እኮ አባይ የኔ ነው ያንተ አይደለም ያለህ አለ። በእርግጥ አቅምህን ማሳየት ጥሩ ነው። ነገር ግን ደግሞ አንተነትህን የሚመጥን ደግሞ ተቋም ሊኖርህ ይገባል። አደባባይ ላይ ወጥቶ ማፍጠር ብቻ ስኬት አይደለም። በቀጣይ እንደ ሙስሊም ማህበረሰብ ከፊታችን በተለይ የምነግራችሁ ነገር አሁን ያለው ሳይሆን ካሁን በኋላ የሚጠብቀን በጣም በርካታ ነገሮች አሉ። በተለይ እኔ የማወራው አም እንደሆነ እንደ ጠቅላላ ሙስሊም ማህበረሰብ በአሁኑ ጊዜ እንደ ኡማ ያለንበት ተጨባጭ በጣም የሚያስለቅስና የሚያሳዝን ነው። ወሎ ላይ ያ ሁሉ መከራ እየደረሰ፣ አፋር ላይ ያ ሁሉ መከራ እየደረሰ፣ ትግራይ ላይ ያ ሁሉ መከራ ሲደርስ በምን አይነት አውሃል ውስጥ ነው የምንገኘው የሚለውን ሁሉም ማሰብ ያስፈልጋል። በጣም በሚያሳዝን መልኩ በተለይ ነግሬያችኋለሁ። አሁንም ማውራው እንደ ሙስሊም ማህበረሰብ ከዚህ ችግር ከዚህ መከራ በኋላ ከፊታችን በርካታ ችግሮች ይጠብቁናል። ያንን መከራ ለማለፍ በመጀመሪያ ደረጃ እንዳልኳችሁ ማንኛውንም ነገር ከአላህ Subhanahu Wa Ta'ala ጋር ማያያዝና ወደ አላህ መቃረብ፣ ዚክር ማብዛት መቻል አለብን። ከዛ ውጭ እንደገና ሰደቃ፣ በተለይ ድብቅ ሰደቃ የአላህ Subhanahu Wa Ta'alaን ቁጣ የምታበርድ መሆኑን ረሱል ሰለላሁ ዐለይሂ ወሰለም ነግረውናል። በአሁኑ ጊዜ ሜዳ ላይ የወደቁ የተቸገሩ ሰዎችን አስመልክቶ እንኳን ስናይ ፎቶ ተላመድን። እንደውም አንዳንዴ ላለማየት ሁሉ ቶሎ እናልፈዋለን። ዜናውንም መጨረስ አንፈልግም፣ ቶሎ scroll አድርገን እናልፈዋለን። ለዛ ነገር ምን ያህሎቻችን አስተዋጽኦ አድርገናል? አንድ ዙር የሆነች እርዳታ ማድረግ ብቻ ማለፍ ምንም ትርጉም የለውም። አንዳንድ ቦታ 5000 ተፈናቃይ ኑሮ 50 ኩንታል ለዛ ቢቀርብለት ምን ያደርጋል? ረዳም ብለን ልናስብ እንችላለን። ግን ወላሂ ካለው ችግር አንጻር የምንመጻደቅበት አይደለም።